ሶስተኛ ወጣትነትና ጾታዊ ግንኙነት። ይሄ ከባዱ አደጋ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የበኒ እስራኤሎች የመጀመሪያ ፈተና ሴት ነበር አሉ። እሱንም ወደቁ አሉ። የእስራኤል ልጆች መጀመሪያ የተፈተኑት በሴት ነበር፣ እሱንም ወደቁ። አላህ ይጠብቀን። ዩሱፍ በወጣትነቱ የተፈተነበት ማለት ነው። ዛሬ ሰዎች ተው ስትለው ሲጀምረው እኮ ነው በራስ መተማመን ምናምን፣ ከጊዜ በኋላ ስታየው የት ይደርሳል የተባለውን ዛፍ ቀበሌ ቆረጠው ነው አይደል የሚባለው? አንድ አመት ኮርሱን drop አረኩት እንደዚህ ሆኜ ምናምን ምን ሆነ? ግልጹን ለምን አትናገርም? ፍጥጥ አብዝተህ ነው አይደለም? ፍጥጥ አንድ አመት ወደ ኋላ ቤተሰብ ተመርቆ ስራ ይዛል ይላል። እሱ እዛ ጋር የሆነ ሴቶች dorm አካባቢ 3D እና 7D ላይ ወድቋል። ነብዩ ሰለላሁ ዐለይሂ ወሰለም ዱንያን ተጠንቀቁ፣ ሴትን ተጠንቀቁ አሉ። ነብዩላህ ዩሱፍን ያጋጠማቸው ታሪክ ለኛ ትልቁ ምናችን ነው? ተምሳሌታችን ነው። ኡስማን ኢብን አፋን ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንደዚህ ይሄ ኩታቸው ተገልጦ ካፋቸው ይሄ እየታየ ባለበት አቡበክር ገባ፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ኡስማን ሲገባ ሸፈኑት። ለምን ይሄንን አደረጉ ተብለው ተጠየቁ። እሳቸው ምን አሉ? ኡስማንን አይደለም በምድር ያለ በሰማይ ያለ መላኢካ ያፍረዋል አሉ። هذا ذو النورين የሁለቱ ብርሃኖች ባለቤት ይባላል። ማንና ማንን ስላገባ ነው ይሄ የተሰጠው? የረሱል ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን ስላገባ ዙኑረይን የሁለቱ ብርሃኖች ባለቤት የተባለው ኡስማን ማለት ነው። አሁን ምን ይላል? ከዚህ አርስት ጋር የሚሄደውን ልንገራችሁ። ስለሱ ይሄን ያህል ሙቀዲማ ከተነጋገርን በእስልምናም ይሁን ከእስልምና እስልምና ውስጥ ገብቼም ይሁን ከእስልምና በፊት ዝሙት ሰርቼ አላውቅም ይላል። ማን ነብይ ያፈረው? በሰማይ ያለ መላእክታ ያፈረው። ዛሬ ምን ይባላል? አረይናው እኮ አራዳ ነው፣ አተራማሽ ነው እኮ ይባላል። ስሙ ራሱ ያስጠላል አያስጠላም? አተራማሽ፣ አዑዙ ቢላህ አተራማሽ፣ ቺኮች ያሽከረክራል ይሉታል። እሱ ራሱ እኮ 360 ዲግሪ ጣቢያው ጠፍቶበት እኮ የሚሽከረከረው ማለት ነው። እሱ አብዷል፣ አላህ በጠላው በሽታ ማለት ነው። አሽከርካሪ እኮ ነው ይባልለታል። አስገራሚውና አሳዛኙ ልባችን መድከሙን የምታውቀው አላህን አመፀኛ የሆነው ሰው እንደ ታዋቂ ሰው መታየት ጀመረ። አሬ ከባድ ሰው ነው ይባላል። በምን ሚዛን? በምን ሚዛን ነው ይሄ ከባድ የሚሆነው? ከባድማ እና አብደላህ ኢብኑ መስዑድ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ዛፍ ላይ ወጥቶ በጣም ቀጭን ከመሆኑ የተነሳ ይባላል። በጣም ቀጭን ሰው ከመሆኑ የተነሳ ቁርአንን ሂዱና ተማሩበት የተባለው አብደላህ ኢብኑ መስዑድ ዛፍ ላይ ሲወጣ ንፋስ አንቀጥቅጦት ሊወድቅ ደረሰ። ከእግሩ ቅጥነት ከፊል ሶሃባዎች ሳቁ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የአብደላህ ኢብኑ መስዑድ እግሮች የውመል ቂያማ እያንዳንዳቸው የኡሁድ ተራራን አክለው ይመጣሉ አሉ። እነዚህ ነበሩ ከባድ ሰው ማለት። ዛሬ እናትህን ምናምን ብሎ የሚሳደበውም ሰው አራዳ ይባላል። ደግሞ እናት ምን አደረገች የምትሰደበው? ባማጠች፣ በወለደች፣ ባሳደገች፣ እንቅልፏን ባጣች ሙስሊም ሆኖ እናትን ምናምን ሲል እንዴት ይጨንቃል። እናቱን ሲያሰድብ ለሌላ ሰው ከዱርዬዎች ጋር አብሮ እየገጠመ ማለት ነው። በፊት እኔ ይሄን ስድብ ከተማ ላይ ማቀው ሰዎች ሲጣሉ ነበረ እናትን እናትን የሚባባሉት። አሁን እንደ ጨዋታ እንደዚህ ላርግልህና እናትህን ምናምን ብሎ እንደ ቀልድ ማለት ነው። የት ነው ያለነው? እናትህን ካላህ መብት ቀጥሎ እኮ የእናትና የአባት መብት ነው ያለው። እንዴት እናትህ እንድትሰደብ ሰበብ ትሆናለህ? እነዚህ ሰዎች ናቸው ምን የሚባሉት? አሽከርካሪ፣ አተራማሽ ምናምን ኢላ አኺሪል ከላም ምን የሆኑ ይሄ እንትናቸው የገባ ጀርባቸው የወለቀ በ medicine ዓለም ብትወስዷቸው እኮ የሉም፣ ቀላል ናቸው እኮ ኪሎአቸው እየቀነሰ የመጣ ከባድ ሰው ይባላሉ። ሱብሃንአላህ። የሙስሊም ወንድ አርአያው እነ ኡስማን ናቸው። የቻለ ሰው ያገባል፣ ያልቻለ ሰው አርፎ ይቀመጣል። መርየም ለእህቴ ነው ደግሞ ይሄ የኢሳ እናት ያቺ ጥብቅ ሴት የጌታዋን ቃል እውነት ያለች። አላህ ምን አለ ስለሷ ሲናገር? واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። በመጽሐፉም ውስጥ መርየምን ከቤተሰቦቿ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ።
فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا። ከእርሱም መጋረጃን ከነርሱም መጋረጃን አደረገች፣ መንፈሳችንንም ጅብሪልን ወደ እርሷ ላክን፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። ማን? የሴት ስሜት የሌለው ጅብሪል። በሰውም መጣ አልመጣ የሴት ስሜት የለውም። አይበሉ አይጠጡ ስሜት የላቸውም አይደል? ይህ ከመሆኑ ጋር የእሷን መልስ ስሚ እህቴ። ቃለት አለች እሷ፣ ይሄን ነው ልትይም የሚገባው። إني أعوذ بالرحمن منك إن كنت تقيا፣ እኔ ካንተ ባራህማን እጠበቃለሁ ጌታህን ፈሪ እንደሆንክ አትቅረበኝ አለች። አንቺ ዛሬ ካለመቅረብ አልፎ እጁን ሰጥቶ ግቢለት ይልሻል፣ እሱ ውስጥ ሊያስገባሽ ማለት ነው። ከነ ሂጃብሽ ጨፍለቅ አድርጎ ደረቱ ላይ ያስጠጋሻል። የት ሄደሽ ነው እህቴ? በመርየም መዝኛዋ የዓለማችን ምርጥ ሴቶች ተነግሮላቸዋል። አንደኛዋ መርየም ናት፣ ሁለተኛዋ አሲያ ናት፣ ሶስተኛ ኸዲጃ ናት፣ አራተኛ አይሻ፣ ፋጢማ። እስቲ በእነዚህ ራስሽን ሚዛን ላይ ቁጭ አድርጊ። እስቲ የእነዚህን ጥብቅ ሴቶች ማን ነው ነክቷቸው የሚያውቀው? የሀገር ልጅ ነን፣ ኧረ እባክሽ የአንድ ሀገር ልጅ ነን ብላ የሀገሬ ልጅ ጓደኛ ነው። ራስሽን አትሸውጂ፣ ቀልብ ያደርቃል። አንተ ከላይ አላህን ስታምፀው ያቺ ውስጧ ከተስተካከለች መላ ሰውነት ይስተካከላል የተባለላት ቀልብ መጥቆር ትጀምራለች፣ ኑቅጣ ኑቅጣ እየሆነች መጨረሻ ላይ ሐቅና ባጢሉ ይጠፋብሃል። የቱ ነው ሐቅ የቱ ነው ባጢል? ልጅ እያለን አታስታውሱ? Elementary ገና ሁለተኛ ክፍል ምናምን ሴት አንድ desk ላይ ስትቀመጥ ህፃኖች ያልባቸዋል። ምን ላይ ስላሉ? የተፈጥሮ ሃይማኖት ላይ ስላሉ። የተፈጥሮ ሃይማኖት ላይ ስላሉ በልጅነታቸው ወንድና ሴት ይፈልጋሉ እንዴ? አይፈልጉም። ከዛ high school ላይ ባዮሎጂ ምናምን እየተባለ ይጠሯቸዋል ወደ ዝሙቱ። ምን ችግር አለ? በኮንደም ተጠቀሙ። አላህ በኮንደም ታመልጠዋለህ? ከኤድስ በላይ የሚያስፈራው ምንድነው? የአላህ ቁጣ ነው። ኤድስንማ አላህ ነው ያመጣው፣ ሲፈልግ ያነሳዋል። ነው አይደለም? ሲፈልግ ያነሳዋል። አላህ በኮንደም በፌስታል አይሸወድም። በረካ ከፈለክ አግባ፣ ኮንደም ምናምን ማትልበት ማትጨናነቅበት ኒካህ ንጹህ ሴትህን ታገባለህ፣ ማህፀኗ ንጹህ የሆነ ትወልዳለህ። እንዋሰይ እያልክ እንዋሰይ የሚልህን ማለት ነው። ምን ትፈልጋለህ? ምን ትፈልጋለህ? ምን ትፈልጋለህ? እስቲ ንገረኝ። እስልምናችን ውብ ነው። ወዴት እንደሚጠሯችሁ ግን እወቁ። ለእናንተ ታስቦ አይምሰላችሁ። አንድ ለአንድ ወይንም በኮንደም ወይንም ይላሉ። የትኛው አንድ ለአንድ? ለ6 ወር ከአንዷ ጋር አንድ ለአንድ ልትሆን ትችላለህ። ከዛ እኮ ሌላ ካረከው እኮ አንድ ለአንድ እኮ አልሆነም። ኒካህ የለውም። ከኒካህ ውጭ ምንም አይነት ግንኙነት ሸሪዓችን አይቀበልም። እውነተኛው ሃይማኖትና እውነተኛው ህግ ሚጣፍጥ መስሎህ ደግሞ ብትሄድበት ተዋርደህ ትመለሳለህ። ዛሬ የፈረንጅ ዘፋኞች እየሰለሙ በህይወታቸው ላይ ደስታ አጡ። ኢኮኖሚው ድካ የደረሰበት ነው የሚኖሩት በእነሱ ልኬት ማለት ነው። ኢኮኖሚ ለሁሉ ነገር እኮ ሚዛን አለው። ያለ ሚዛኑ ስትመዝነው አንድ ነገር ትክክል ነው ብለህ ልታስብ ትችላለህ። ህንጻ በመስራት ነው አይደል እነሱ የሚያስቡት፣ በቴክኖሎጂ ነው የሚያስቡት። ሙስሊሞችስ በምንድን ነው አንድን ኢኮኖሚ የሚለኩት? ያ ኢኮኖሚ በሐላል ነው ወይ የተከሰበው? ማጭበርበር አለበት ወይ? ወለድ አለበት ወይ? ይሄ ከሌለ ሰላም ያለው ከአላህ የተባረከ ምንድነው? ሪዝቅ ነው። ሰደቃህን ዘካህን እያወጣህለት ብቻ ትኖራለህ። እነሱ እንኳን ደስታን አጥተው ምዕራባውያን የተባሉት ይቅርብን፣ ይሄ የጥመት መንገድ አየነው በቃን፣ ይሄ secularism ዓለም ትክክለኛው ሃይማኖት ነቢያት ሁሉ ይዘውት የመጡት እስልምና ነው እያሉ ስንትና ስንት ሚሊዮን ህዝብ ሲከተላቸው የነበሩ ያሉት እየሰለሙ አንተ እነሱ ጥለውት ወደ ሄዱት መንገድ ትመለሳለህ። የአባይ ልጅ ውሃ ጠማት ይባላል። ሊሆን የማይችል ነገር ማለት ነው። እስልምናን ይዞ ሌላ ጋር መሄድ ይሄ ነውር ነው። ሌላው boyfriend girlfriend እየተባለ በዲን ስም የሚሰራው ይሁን ከዲን ውጭ የሚሰራው ማለት ነው። ዝም ብሎ ይቀራረባል። Boy ከማን ጋር ነው friend ሊሆን የሚገባው? ከ boy ጋር። Girl ከማን ጋር ነው friend ልትሆን የሚገባት? ከ girl ጋር። ከዛ የበርሊን ግንብ ነው ሊገነባባቸው የሚገባው በሁለቱ መካከል። ዛሬ ኢንተርኔት ላይ ሲገናኙ እኮ ልባቸው ይጦዛል እኮ ሁለቱ ማለት ነው።
በግልጽ ተገናኝተው ማለት ነው። ከዛስ እንደ ቀልድ መቀራረብ ይጀምራሉ። ወሬ ይጀመራል። ከጊዜ በኋላ ሌላ ዓለም ውስጥ ይገባሉ። ጉድ ሰራኝ፣ ጉድ ሰራችኝ፣ በዚህ ወጥቶ በዚህ ገብቶ። ይሄ ዘላቂነት የሌለው ግንኙነት ነው። ዘላቂነት ያለውማ ሸርጡን እነግርሃለሁ። አባቷ እውቅና ሊሰጥህ ይገባል፣ ያሳደጋት ማለት ነው። አንተ አይደለም ከመንገድ ላይ ለቅመህ ይዛት የምትሄደው። አባቷ ጋር ሄደህ ተጠይቆ ልጅ ተጠይቃ መህር የሚባል አለ፣ በሸሪዓ ልታኖራት። ከዚህ ውጭ አላህ አይቀበለውም ሌላውን ግንኙነት። የዲኑስ የዲኑ ማለት ያሳዝናል። የዲን ቅብ የሚቀባው ማለት ነው። የሹራ member የምናምን እየተባለ let us discuss ይባልና ጠረጴዛ ከበው ኢኽዋኖች ነው በዚህ ደግሞ የሚታወቁት ሴትና ወንድ እየተፋጠጡ በእንግሊዝኛ ያወራሉ ስለ ዲኑ። የት የሚያውቁትን ስለ ዲኑ? ስለ ዲኑማ ቢያውቁ ኖሮ መጋረጃ ይጋርዳቸው ነበር አልነበረም? አይሻ ረዲየላሁ ዐንሃ የዲናችሁን ግማሽ ውሰዱባት የተባለው የኛ እናት የአማኞች ሁሉ እናት ማንም ሊያገባት የማይችለው እነ ዑመር ንጹህ ልብ ያላቸው፣ እነ አቡበክር የንጹህ ልብ ባለቤቶች፣ እነ ሐፍሳን ምን ተደረጉ ተባሉ? ተከለሉ ተባሉ። አቡበክር ከሐፍሳ የተከለለ ማለት ነው ከዑመር ልጅ ለማ የነብዩ ሰለላሁ ዐለይሂ ወሰለም ሚስት ስለነበረች። እኛ ለመከለል ግርዶሽ ሊደረግብን ሚንባቢ አውላነን አይደለንም? ነን አይደለንም? ዛሬ ምን ይባላል? ችግር የለውም ይባላል። ከዛ ችግር ውስጥ ይከታታል ልጅቷን። እገሌ አሚር ነው፣ አሚሩ ይድርሻል ምናምን አባት እንደሌላት እንደ የቲም ወይ አባትየውን ካፊር ያረጉትና በዚህ በዚህ ሰበብ ምናምን ይፈጥሩና እዛው ጥግ ኒካህ ያስርላታል። ኒካህሽ ባጢል ነው፣ ዝሙት ነው፣ እወቂው። ከአባትሽ ውጭ ሊድርሽ የሚችል የለም። አባትሽ በህይወት ባይኖር አጎትሽ አለ፣ ባይኖር ወንድምሽ አለ። ካልሆነ የሸሪዓ ዳኛ ነው የሚድርሽ። በየመንደሩ ያለ አሚር አይደለም የሚድርሽ። ስለ አሚር እንመጣበታለን ኢንሻአላህ። ሌላው አስሉ ቀስዱ ምን ይሆናል? ትዳር ይሆንና ከዛስ መጠናናት ይባላል። ምኗን ነው የምታጠናው? ማስጠናት ካለብህ በሴቶች ታስጠናለህ። ማስጠናት ካለብሽ በምታውቂያቸው ወንዶች ታስጠኛለሽ። መጠናናት ከፈለጋችሁ ደግሞ ሰው ባለበት ምን የምታወሩት ሚስጥር አለ? ከምሽቱ በኋላ ለምን በቃ ነው እኛ ሁሉ ባለንበት እዛ ውጭ አውሩ። አንቺም ተሸፍነሽ እሱም ተሸፍኖ ሳትተያዩ መህረም ባለበት አውሩ። ሌላ ነገር ከሌለ ማለት ነው። ሌላ ነገር ግን መኖሩን የሚያስታውቀው walk እያደረግን እናውራ ይላሉ። ሶምሶማ ይሆንባቸዋል walk ኡ ከጊዜ በኋላ። ከዛ ቀኑ ከመድረሱ በፊት ይወድቃሉ ስህተት ላይ። ሰው ናቸዋ፣ ሰው ናቸው አይደሉም? እኔ እኮ ሰው እንዴት ባዮሎጂ እንዲና ያደርጋል? Biologically ወንድና ሴት same opposite sex same polar ምናምን ብዙ ነገር እኮ የምትሉት አለና እንዴት ተማራችሁ ሰዎች ማግኔቱ በጣም ይሳሳባል ምናምን ትሉ የለ እንዴ? ሁለት ቀስቶች አንድ ላይ ሌላ ነገር ያወራሉ። ስህተቱ ከተፈጠረ በኋላ ግን ምን እናርግ ይባላል። ወላሂ በፌስቡክ በውስጥ message የሚጠየቁ ጥያቄዎችን በእናንተ ፊት ባወራው ወይ ሴት ወይ ወንድ ምን ብሎ ይጠይቃል? ስማቸውን ቀይረው ጥያቄ ነበረን። ምን ለኒካህ ተጫጭተን ነበር፣ ግን በቃ ግንኙነት ፈጽመን ነበር። ኒካሁን ማድረግ አሁን እንዴት ነው የሚቻለው ይላሉ። ይሄ ምን ያመጣው ነው? መጠናናት የሚባለው። ዲኗን እይ፣ እስቲኻራህን ስገድ። የሰው ልጅ እንደ እንቁላል፣ ድሮ እንቁላል ሲሸጥ ታውቁ ነበር? ይደረግ ነበር። ወደ ብርሃን ቦታ እንዲህ ስታደርገው ውስጡን ያሳይሃል። የሰው ልጅ ወደ ፀሐይም እንዲያርገህ በራጅም ብታነሳው CT scan ም ብታነሳው ውስጡን አታውቀውም። ውስጡን በምን ታውቀዋለህ? እስቲኻራ ሁለት ረክዓተይንህን ትሰግዳለህ። ለአንተ ስታያት የተብለጨለጨች ናት፣ ቀይ ናት፣ ጠይም ናት፣ ቁመቷ ረጅም ነው፣ ተመችቶሃል። ለዱንያ ለአኼራ ትሆንሃለች ወይስ አትሆንህም? ይሄን የምታማክረው የቅርብ የሩቁን አዋቂው ለዲንህ ለዱንያ የሚሆንና ማይሆንህን የሚያቀልህን አማካሪህን ብቸኛ አማካሪህን ጌታ አላሁ ሱብሓነሁ ወተዓላ ጋር ሄደህ ሁለት ረክዓተይንህን በመስገድ ነው። እሱ go ahead ሲል ትሄዳለህ፣ ይቅርብ ሲል ቁርጥ አድርጎ ያስተውሃል። ላንተ ያልሆነችው ለሌላ ትሆናለች፣ ላንቺ ያልሆነው ለሌላ ይሆናል። ጥሩ ለጥሩ ነው አላህ የኸለቀው የሚስማሙትን ያውቃቸዋል። በዘር አይደለም፣ በትምህርት አይደለም። ግዴታ ሁለት ዶክተሮች ይጋቡ አይባልም። ሁለት ኢንጂነሮች ይጋቡ አይባልም።
አላህ ለሁሉም ቅስሚያውን አስቀምጦለታል። ይሄም በምንድን ነው የምትለየው? በስቲኻራ። ማንህና ምን ብለህ ታጠናታለህ? እንዲያውም መጠናናት ላይ ሰዎች በብዛት ምን ሲያሳዩ ይታያል? የውሸተኛ ባህሪያቸው ይወጣል። ሰውየው cool style፣ በቃ እንደ ቡቲክ ቤት ማስታወቂያ ንግግሩ ተቆጥራ ነው የምትመጣው። በጠረባ ነው ምጥላት፣ ቆይ ጠብ ነው ማረጋት እና ምን መሰለሽ ምናምን። እሷም ደግሞ ጸጥ ትልና ውስጥ ከገቡ በኋላ ሁለቱም wrestling ተደባዳቢ ነው። ስለዚህ ምን ይሁን ወደ አላህ ብቻ ነው ልናስጠጋ የሚገባው አምራችንን ማለት ነው። ያለ ወቅቱ የታጨደ ፍሬም በረከትም አይኖረውም። አይን ፍቅር እየተባለ ደግሞ ሌላው ከዛ በኋላ ጉድ ያደረገኝ አይኔ ነው፣ MJ ነኝ፣ እንትን ካምፓስ ላለሽው በኤፍኤም መርጬልሻለሁ። አትምረጥላት፣ ግድ የለም። ጌታህን ያዘው፣ ቃሉን ያዘው፣ ስራበት፣ ለምነው፣ መልካም የተባለውን ነገር ይሰጥሃል። አትይ ሴቶችን ወላሂ ሴት አይቶ ጉድ አልተሰራሁም የሚል ካለ ወላሂ ብሎ እስቲ እዚች መድረክ ላይ ይውጣ። አትያቸው፣ ካያቸው አለቀል በቃ። እገሌና ደሞች ምና አይባልም። አንዴ ካየህ በኋላ አፈጣጠርህ ራሱ ደካማ ነው በሴት ጉዳይ። ወኹሊቀ الإንሳኑ ضعيفا قال ابن القيم وخلق الإنسان أي الرجال ወንዶች በሴት ጉዳይ ضعيفا ደካማ ሆነው ነው የተፈጠሩት ይላል። ሌላው እህቴ ሆይ ተጠንቀቂ፣ ክብርሽንም ጠብቂ። መጋበዝ ስታበዢ ወንዶች ምን እንደሚሉሽ ልንገርሽ፣ ዛሬ ትደነግጪ ዘንድ። ባለ 6 ሲሊንደር ናት ይሏታል። መኪና ባለ 6 ሲሊንደር ሲሆን ምን ይሆናል? በጣም ይበላላ ነዳጅ። ኧረ እሷ አትቻልም ባለ 6 ሲሊንደር ናት ይሏታል። እና አትገመቺ በወንዶች ማለት ነው። ወንድሜም ቆም በል። ካምፓስ እዛ ካፌ ላይ ሴቶች የተሰበሰቡበት ቦታ ሄዶ ይከፍልላቸውና ከፍየዋለሁ። ኧረ እባክህ እቺ ጠጋ ጠጋ እቃ ለማንሳት ናት። ተው። ስንት የሚጋበዙ ከክፍለ ሀገር ገንዘብ የማይላክላቸው ወንድሞች አሉ። እነሱን ጋብዝ። ሀዲያ ማን ከለከለ? ተሰጣጡ ትዋደዳላችሁ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ልብህ እያወቀው ግን አንተ የሆኑትን ሴቶች መርጠህ የምትጋብዘው ነገር ስላለ ነው አይደለም? እንዴ ተሰጣጡ ተብሎ የለ? አዎ ተሰጣጡ ተብሏል። ብሉም ጠጡም ተብሏል። በደል ጠጣ ማለት ግን አይደለም። እዛ ጋር ነገር ፍለጋ ነው። ገብቶሃል አይደለም? ከዛ ሴቷም ሁለት ቀን ሲጋብዛት ምን ፈልጎ ይሆን ትላለች። ሌሊት 9 ሰዓት ተነስታ ሌሊት ተነስተሽ ስገጅ። እሱ ሌላ ነገር ነው የፈለገው። ሌላ ወንዶች ምን ያደርጋሉ? ወንድም ይሁን ሴት እኔ በራስ መተማመን አለኝ፣ እኔ አታውቁኝም እኮ እኔ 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 ይላሉ ሰዎች። ማነህ አንተ? እኔ እኔ እያለ ገደል የገባው ማን ነው? ቁጥር አንድ ሸይጣን ነው። እኔን ከእሳት ፈጠርከኝ፣ እሱን ካፈር ፈጠርከው። እኛ ደግሞ የሰው ልጅ ነህና ስጋን በጣም ትመኛለህና አንቺም የራስ መተማመንሽ በዚህ ጉዳይ አይጠቅምሽም። ሁለት ምሳሌ እናነሳለን። አንደኛው ኢብራሂም ነው አለይሂ ሰላም። በሽርክ ጉዳይ ምን ያለ? ረቢ ጅኑብኒ ወበኒየ አን አቡደል አስናም፣ ጌታዬ ሆይ እኔንም ልጆቼንም ጣዖትን ከማምለክ ጠብቀናል። በሽርክ ጉዳይ ራሱን ጠበቀ፣ ወደ ጌታው አስጠጋ አምሩ። ዩሱፍስ አለይሂ ሰላም ማአዘላህ አለ፣ በአላህ እጠበቃለሁ አለ። በምን ጉዳይ? በሴት ጉዳይ። Confidence ይባልና ምን ውስጥ ይወደቃል? ከዛ ከካፊሩ ጋር ካፌ ትታያለች እህታችን ማለት ነው። ወንዱስ walk እያለ ግቢውን ማንም ሳያዘው ሱሪውን አውርዶ መሬት ላይ ግቢውን ይጠርጋል። ደሞዝ አይከፍሉት አጸዳህ ብለው። ከዛ ሱሪው ታች ጋር ያልቃል በጫማው ጨፍልቆት ጨፍልቆት። አትሆንህም ይቅርብህ፣ አይሆንሽም ይቅርብሽ። ወለው ሙስሊም ቢሆኑም ወንድና ሴቶቹ እንደዚህ የሚባል ነገር የለም።